በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለሐምሌ በዛቲ ዕለት ተዝካረ ስሞሙ ለአበዊነ ጴጥሮስ ወጳውሎስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 5 በዚች ቀን የክቡራን የአበይት አባቶቻችን ሐዋርያት የቅዱስ ጴጥሮስና የጳውሎስ የሰማዕትነታቸው መታሰቢያ ነው። ይህ ጴጥሮስ ከቤተ ሳይዳ ነበረ፣ አሳ አጥማጅም ነበረ። ጌታችንም ከተጠመቀባት ዕለት ማግስት አግኝቶ መረጠው። ከእርሱም አስቀድሞ ወንድሙን እንድርያስን አግኝቶ መረጠው። መድኃኒታችንንም እስከ መከራው ጊዜ ሲያገለግለው ኖረ። ፍጹም ሃይማኖትን ለጌታው ቅንዓትን ፍቅር ነበረው። ስለዚህ በሐዋርያ ሁሉ ላይ አለቃ አድርጎ ሾመው። ጌታችንም ሰዎች ማን እንደሆነ ማን እንደሚሉት ስለ ራሱ በጠየቃቸው ጊዜ ሌሎች ኤርምያስ ይሉሃል፣ ወይም ኤልያስ ወይም ከነቢያት አንዱ ይሉሃል አሉት። ጴጥሮስ ግን የሕያው እግዚአብሔር ልጅ ክርስቶስ አንተ ነህ አለ። የጌታችን የሃይማኖት አለት የቤተ ክርስቲያንም መሰረት ነህ ብሎ ብፅዕና ሰጠው። የመንግስተ ሰማያትንም መክፈቻ ቁልፍ ሰጥቼሃለሁ አለው። አጽናኝ የሆነ የመንፈስ ቅዱስ ጸጋ ከተቀበለ በኋላ ተናጋሪዎቹ በሆኑ በዚህ ዓለም ተኩላዎች መካከል ገባ። በውስጣቸውም ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሰበከ። ቁጥር የሌላቸው ብዙዎች አሕዛብ መልሶ የዋሆች ምዕመናን አደረጋቸው። ጌታችንም የማይቆጠሩ ታላላቅ ድንቅና ታምራቶችን በእጁ አደረገ። ጥቅም ያላቸው ሶስት መልእክቶችንም ጽፎ ለምዕመናን ላከላቸው። ለማርቆስ ወንጌሉን ተርጉሞ አጽፎለታል። ከዚህም በኋላ ወደ ሮሜ ከተማ ገባ። የከተማ መኳንንት ወደሚሰበሰቡበት ወደ ታላቅ የጨዋታ ቦታ ሄዶ በታላቅ ድምፅ እንዲህ ብሎ ተናገረ። የሚራሩ ብፁዓን ናቸው፣ ለእርሳቸውም ይራሩላቸዋልና። የዚህም ተከታታይ ቃሎች ተናገረ። በዚያም ከዚያም የነበሩ አራት የደንጊያ ምሰሶዎችን በሚያፈርስ ድምፅ አሜን አሉ። የተሰበሰቡትም ይህ ቃል በሰሙ ጊዜ ደነገጡ። ከ70 ዓመት ጀምሮ ሰይጣን ያደረበት አንድ ሰው ነበረ። ከእነዚያ ደንጊያ ቃል ስለሰማ ያን ጊዜ ጋኔኑ ጣለው፣ ከእርሱ ወጥቶ ሄደ። መኳንንቱም ፈርተዋልና ስለዚህ ነገር እያደነቁ ወደ ቤታቸው ገቡ። ከከተማ መኳንንቶቻቸው ቀውስጦስ የሚባል አንዱ ወደ ቤቱ ገባ። ስሟ አክሪዮስ ለምትባል ሚስት ዓለም ስለመተው ለድሆችም ስለመራራትና የመሳሰለውን ቃል ጴጥሮስ እንዴት እንዳስተማረ ነገራት። እሷም በሰማች ጊዜ በልቧ ነቅታ ይህ ነገር መልካምና ድንቅ ነው አለች። ጴጥሮስም ያስተማረውን ሁሉ ያደርጉ ዘንድ በአንድነት ተስማሙ። ከዚያም በኋላ ገንዘባቸውን ሁሉ ለድሆች ሰጡ። ከዕለት ራት በቀር ምንም አላስቀሩም። ከጥቂት ቀኖች በኋላ ንጉሥ ስለ መንግስት ስራ ከእርሱ ጋር ለመማከር በቶሎ እንዲደርስ ወደ እርሱ መልእክትን ላከ። ቀውስጦስም ይህን በሰማ ጊዜ ገንዘቡ ስላልነበረው ፈርቶ ደነገጠ። ምክንያት አመካኝቶ ይሰወር ዘንድ ከሚስቱ ጋር ተማከረ። እርሷ ግን ምክንያት አታድርግ፣ ነገር ግን ወደ ንጉሥ ሂድ፣ የጴጥሮስ አምላክ ጎዳናን ያቅናልህ አለችው። እርሱም ነገሯን ተቀብሎ ወደ ንጉሥ ሄደ። በመንገድም ከእግዚአብሔር የታዘዘ ብዙ በረከትን አገኘ። ወደ ንጉሥም ደረሰ። ንጉሡም በደስታና በክብር ተቀበለው። ከ3 ዓመት በኋላም ወደ ቤቱ በተመለሰ ጊዜ ሁለት ልጆቹ የተመረዘ ውሃ ጠጥተው እነሆ ሙተው ነበር። ሚስቱም ለእርሱ መንገር ፈራች። ብዙ ምሳሌዎችን ከመሰለችለት በኋላ ነገረችው። በሰማ ጊዜ እጅግ አዝኖ አለቀሰ። ሚስቱም እንዲህ አለች፣ ጌታዬ ሆይ ልባችን የሚጽናናበትን እርሱ ያደርግልናል። የጴጥሮስ ፈጣሪ እግዚአብሔርን እንለምነው። ሊጸልዩም በጀመሩ ጊዜ ቀውስጦስና አክሮሲያ ሆይ ወደ የደቀ መዝሙሬ የጴጥሮስ ቃል ስለሰማችሁ ስለተቀበላችሁ፣ ስለዚህ ልጆቻችሁን በሕይወታቸው እሰጣችኋለሁ የሚል ቃል ከሰማይ ሰሙ። ያን ጊዜም ልጆቻቸው ድነው ተነሱ። ቀውስጦስና ሚስቱ ደስ አላቸው፣ የተመሰገነ እግዚአብሔርንም አመሰገኑት። እኚህ ከሞት የተነሱ ልጆቻቸው ለቅዱስ ጴጥሮስ ደቀ መዝሙሮችም ሆኑ። የአንዱ ስም ቀለሜንጦስ ነው። እርሱም ቅዱስ ጴጥሮስ ያየውን ጌታችን በሥጋ ወደ ሰማይ በሚያርግ ጊዜ የገለጠለትን ምስጢር ሁሉ የነገረው ነው። ሰዎች ሊያዩአቸው የማይገባቸውን መጻሕፍትንም አስረከበው። ይህ ቀለሜንጦስም ሊቀ ጵጵስና ወንድሙንም ድቁና ሾማቸው። ከዚህም በኋላ ዳግመኛ ቅዱስ ጴጥሮስ አምላክን የወለደች የንጽሕት ድንግል እመቤታችን ማርያም ክብሯን በምሳሌ አየ። በቀስት አምሳል ደመናን አይቷልና በላዩም የብርሃን ድንኳን ነበር። በድንኳኑም ውስጥ አምላክን የወለደች የድንግል ማርያም ተቀምጣ በእጆቻቸው ውስጥ የነበልባል ጦሮችንም ሰይፎችንም የያዙ መላእክትና የመላእክት አለቆች በዙሪያ ነበሩ። እንዲህም እያሉ ያመሰግኗት ነበር። እርሷ የድነት ፍሬ የተገኘ የሰመረች የወይን ተክል አንቺ ነሽ። ማኅፀንሽ የእግዚአብሔር በግ የተሸከመ ንጽሕት አዳራሽ አንቺ ነሽ። ሁለተኛም እንዲህ ይሏት ነበር። የብርሃን እናት ሆይ፣ የምሕረት መገኛ ሆይ ደስ ይበልሽ። የአማልክት አምላክ የፍጥረታት ሁሉ ጌታ የሆነ የመዳን ዙፋን ሆይ ደስ ይበልሽ። ክብርና ምስጋና የተመላሽ ፍጥረት ሁሉ በእመቤት ደስ ይበልሽ። መላእክትም ምስጋናዋን ሰላምታዋን በደረሱ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለእርሷ ተገልጦ ከእርሷ በቀር ማንም ሊያውቀው የማይቻል ነገርን ነገራት። ወዲያውኑም ምድር ተናወጸ፣ ሊነገር የማይቻልም ምስጢርንም ገለጠላት። ከዚህም በኋላ መድኃኒታችን በሀገሩ ሁሉ ቅዱስ ወንጌል ይሰብክ ዘንድ ጴጥሮስን አዘዘው። ጴጥሮስም ወጥቶ ሄደ። ኢዮጴ ወደምትባል የባህር ዳርቻና ልድያ ወደምትባል አገር ደረሰ። በአንዲት ዕለትም በኢዮጴ ሳለ ብርሃናት ደመናት ዞረው እነሆ ሰፊ መጋረጃ ወደ እርሱ ወረደ። በውስጧም የእንስሳት፣ የምድረ በዳ አውሬዎችና የሰማይ አዕዋፋት አምሳል ነበር። ጴጥሮስ ሆይ ተነስና አርደህ ብላ የሚል ቃልም ከሰማይ ጠራው። ጴጥሮስም አቤቱ አይገባኝም፣ እርኩስ ነገር አልበላም፣ ወደ አፌም ከቶ አላገባም አለ። ያም ቃል ዳግመኛ ጠራውና እግዚአብሔር ንጹሕ ያደረገውን አንተ እርኩስ ነው አትበል አለው። ያም ቃል ሶስት ጊዜ መላልሶ እንዲህ ነገረው። በየንግግሩም ወደ እሪያዎች፣ ወደ አራዊትና ወደ አዕዋፋት ስዕሎች ጣት ያመለክተው ነበር። ከዚህም በኋላ ያቺ መጋረጃ ወደ ሰማይ ተመለሰች። ጴጥሮስ ስላየው ራእይ አደነቀ። ይህም ራእይ ወደ ፈጣሪያችን እግዚአብሔር የሚመለስ አሕዛብ ስለመቀበል እንደሆነ አስተዋለ። ለወንድሞቹም ሐዋርያትን አሕዛብን የእግዚአብሔርን ቃል እንደተቀበሉ የመቶ አለቃ ቆርኔሌዎስንም ከወገኖች ጋር እንዳጠመቀው ነገራቸው። ከዚህም በኋላ ጴጥሮስ ከዮሐንስ ጋር ጌታችን እንዳዘዘው ወደ አንጾኪያ ከተማ ገቡ። የአገሪቱም ሁኔታ ይጠይቅ ዘንድ ጴጥሮስ ዮሐንስን ላከው። ሰዎችንም አግኝቶ ክፉ ነገር ተናገረው፣ ሊገሉትም ፈለጉ። እያለቀሰ ተመለሰ፣ ሰውነቱም ተበሳጨች። ጴጥሮስም አለው፣ አባቴ ሆይ የእኚህን ጎስቋሎች ክፋታቸው እንዲህ ከሆነ ወደ ነገስታቱና ወደ መኳንንቱ ገብተን በጌታችን ስም በሰበክን ጊዜ ምን እንድንሆን ይሆን እንዴ? እንዴትስ ሃይማኖታችንን እናስተምራለን? ቅዱስ ጴጥሮስ ወዳጄ ሆይ የ20ውን ቀን መንገድ በአንዲት ሌሊት ያመጣል እርሱ ስራችንንም መልካም ያደርግልናል። አትፍራ፣ አትዘንም አለው። ከዚህም በኋላ ወደ ከተማ መካከል ገብተው ክብር ይግባውና በጌታችን ስም ሰበኩ። የከተማውም ሰዎች የጣዖታቱን አገልጋዮች በእርሱ ላይ የተሰብሰቡ ታላቅ ድብደባን ደበደቧቸው፣ አጎሳቆላቸውም። ግማሹ የራስ ጠጉራቸውን ላጯቸው፣ ተዘባበቱባቸውም፣ አስረውም በግንብ ውስጥ ጣሏቸው። ከዚህም በኋላ ተነስተው ይረዳቸው ዘንድ ወደ እግዚአብሔር ጸለዩ። ወዲያውኑም ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ኪሩቤል ሱራፌልን እያጀቡት ተገለጠላቸው። እንዲህም አላቸው፣ የመረጥኳቸው ጴጥሮስና ዮሐንስ ሆይ በዘመኑ ሁሉ ከእኔና ከእናንተ ጋር እኖራለሁና አትፍሩ፣ አትዘኑም። ለመዘባበቻም በራሳችሁ መካከል ስላላጯችሁ አታድንቁ። ይህም መመኪያና ክብርን የክህነት ስርዓትን ምልክት ይሆናቸዋል። ካህን የሚሆን ሁሉ ያለዚህ ምልክት ስጋዬና ደሜን ማቀበል አይችልም። ይህ ምልክት እያለው የሚሞት ካህንም ኃጢአቱ ይሰረይለታል። ይህን ካላቸው በኋላ ከእርሳቸው ዘንድ በክብር አረገ። ከዚህም በኋላ ጳውሎስ መጥቶ ዮሐንስን ተገናኘው። የዚህም አገር ሰዎች ያደረጉብህ ምንድን ነው አለው። እርሱም ስለ እኔ አታድንቅ፣ የሐዋርያት አለቃ በእኔ ላይ ባደረጉት አምሳል አድርገውበታልና አለው። ጳውሎስም አጽናናቸው፣ እንዲህም አላቸው፣ ከእኔ በጌታችን ፈቃድ ወደ ከተማ ውስጥ ገብቼ እናንተንም አስገባችኋለሁ። ከዚህም በኋላ ጳውሎስ ሂዶ ምክንያትን ፈጠረ። ጣዖታቸውንም እንደሚያመልክ መስሎ ሐዋርያት እንዲያቀርቡለትና ስለ ስራቸውም እንዲጠይቃቸው የከተማውን መኳንንት አነጋገራቸው። መኳንንቱም ወደ ጳውሎስ እንዲያቀርቧቸው አዘዙ። ባቀረቧቸውም ጊዜ ጳውሎስ ስለ ስራቸው ጠየቃቸው። እነርሱም ድንቆችንና ታምራቶችን ስለሚያደርግ ክርስቶስን ደቀ መዝሙሮቹ እንደሆኑ ተናገሩ። ዳግመኛም እናንተ እንደ እርሱ ማድረግ ትችላላችሁን? አላቸው። እነርሱም አዎ፣ በእርሱ ስም ሁሉን ስራ መስራት እንችላለን አሉት። ከዚህም በኋላ ከእናት ማፀን እውር ሆኖ የተወለደ ዓይኑን አበሩ። የንጉሱንም ልጅ ከሞት በ3 ወር ስጋውን ከተበላሸ በኋላ ከመቃብር አስነስተውት ንጉሱና የከተማውን ሰዎች ሁሉ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ጴጥሮስም ምድሩን ረግጦ ውሃን አፈለቀ። ከአብ በወልድ መንፈስ ቅዱስም አጠመቋቸው። በቀናች ሃይማኖት እንዲጸኑ አደረጋቸው። ከዚህም በኋላ በሎዶቅያ ያሉ ምዕመናን የቂሳሮስ ባህር ከወሰኑ አልፎ ብዙ ሰዎችን ከአትክልት ቦታቸው ከከብቶቻቸው ጋር እንዳሰጠማቸው ወደ ቅዱስ ጴጥሮስ ላኩ። ጴጥሮስም ተወዳጅ ዮሐንስ ወደ እርሱ ላከ። ዮሐንስም ወደ እርሱ ሲጓዝ በጎዳናው በግ አገኘ። በጉንም እንዲህ ብሎ ላከው፣ ወደ ቂሳሮስ ወንዝ ሂድ፣ የክርስቶስን ደቀ መዝሙር ወደ አንተ ልኮኛልና ወደ ቀድሞም ወሰን ተመለስ፣ ትገባ ዘንድ አንተ በእግዚአብሔር ቃል የታሰርክ ነህ ብሎሃል በለው። ያን ጊዜ በጉ ሂዶ እንዳዘዘው አደረገ። ወንዙም ሸሽቶ ወደ ቦታው ተመለሰ። ቁጥር የሌላቸው ብዙዎችም የከተማ ሰዎች ይህን አይተው በጌታ አመኑ። ከዚህም በኋላ ቅዱስ ጴጥሮስ አልፎ ወደ ሮም ከተማ ገባ። በዚያም ስራ መሰሪው ሲሞን ተቃወመው። እርሱም ከአየር ላይ አውርዶ ጥሎ አጠፋው። ይህንም ድንቅ ስራ አይተው ብዙዎች ሕዝቦች አመኑ። የከተማ ገዢ አክርጶስ ቁባቶችም የቅዱስ ጴጥሮስን ትምህርት ተቀበሉ። ሌሎችም የከበሩ ብዙ ሴቶች ትምህርቱን በመቀበል ከባሎቻቸው ርቀው ንጽሕናቸውን ጠበቁ። ስለዚህ ነገር ቅዱስ ጴጥሮስ ሊገድሉት የሮም መኳንንት ተማከሩ። የአልታቢዮስ ሚስትም እንዳይገድሉት ከሮም ከተማ ወጥቶ እንዲሄድ ወደ ቅዱስ ጴጥሮስ ላከች። ምዕመናንን ወንድሞችን ውጣ አሉት። እርሱም ቃላቸውን ተቀበለ። ትጥቁንም ለውጦ ከከተማ ወጣ። በሚወጣበት ጊዜ መስቀሉን ተሸክሞ ወደ ከተማው ሲገባ ጌታችንን አገኘውና አቤቱ ጌታዬ ወዴት ትሄዳለህ? አለው። ጌታም ልሰቀል ወደ ሮም ከተማ እሄዳለሁ ብሎ መለሰለት። ቅዱስ ጴጥሮስም አቤቱ ዳግመኛ ትሰቀላለህን? አለው። ያን ጊዜም ጎልማሳ ሳለ ወገብህን በገዛ እጅህ ታጥቀህ ወደ ወደድከው ትሄዳለህ። በሸመገልክ ጊዜ ግን እጅህን ታነሳና ሌላ ወደማትወደውም ይወስድሃል ያለው የጌታችንን ቃል አሰበ አስተዋለም። ያ ጊዜ ወደ ከተማው ተመልሶ ክብር ይግባውና ከጌታችን ከኢየሱስ ክርስቶስ የሆነውን ለወንድሞቹ ነገራቸው። እነሱም እጅግ ንጉሥ ኔሮንም ቅዱስ ጴጥሮስን እንዲሰቅሉት አዘዘ። ሲሰቅሉትም በያዙት ጊዜ ወታደሮቹ እንዲህ ብሎ ለመናቸው። የክብር ንጉሥ ጌታ ኢየሱስ ክርስቶስ ወደ ላይ ሆኖ ስለተሰቀለ እኔ ቁልቁል ልሰቀል ይገባኛል። ወዲያውኑም እንደነገራቸው ሰቀሉት። ተሰቅሎም ሰላም ለምዕመናን የሕይወት ቃል አስተማራቸው። በቀናች ሃይማኖትም እንዲጸኑ አዘዛቸው። ከዚህም በኋላ ነፍሱ በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በቅዱስ ጴጥሮስ ጸሎቱ ይማረን፣ በረከቱ ከእኛ ጋር ይኑር ለዘላለሙ አሜን።